አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን የአውደ ውጊያ መረጃዎች ጨምረን የኢትዮጵያ መንግስት የዓለም የጤና ድርጅት ኃላፊውን አደብ እንዲያስገዛ የጠየቀችበትን ጨምረን ጋዜጠኛ ተመስገን ደሳለኝ ለቀጣይ ዓመት ጥቅምት በፍርድ ቤት መቀጠሩን ጨምረን ሌሎች መረጃዎችን እንነግራችኋለን። አብራችሁን ቆዩ። ሶዶማው መሐመድ አሚን የሚመራው ሽርጣሙ ጦር ትናንት ምሽት አልሃ ወይም አለቃ ፍልውሃ በሚባል አካባቢ ላይ ምሽት 1 ሰዓት ድረስ የሽብር ቡድኑን አፈር ድሜ አስበልተው ለመከላከያ አስረክበዋል። ትንታጎቹ ሰዶማዎች ወይም ሀራ ሶዶማዎች ታሪክ በቡድኑ ላይ ሰርተዋል። እነዚህ የሀራ ከተማ ነዋሪዎች በተደጋጋሚ በጀግንነታቸው የሚታወቁ ናቸው። ጥምር ጦሩ ህወሓት አዲስ ጦርነት በከፈተበት በማይጠብሪ ግንባርና ከዓመት በላይ ጠላት ተቆጣጥሮት የነበረውን በአዳርቃይ የአዋዛ ወሳኝ ተራራዎችንም ተቆጣጥሯል። በአበርገሌ በኩል የተቆረጠው የህወሓት ታጣቂ በራያ አካባቢ ከያዛቸው ቦታዎች ጥሎ እየፈረጠጠ እንደሆነም ለማወቅ ተችሏል። ይህ ቡድን እንዳይወጣ ለማድረግ ለአካባቢው ህዝብ ማሳወቅም ያስፈልጋል ነው የተባለው። እየሮጠ ያለው ቡድኑ ከአካባቢው ካመለጠም የሚወጋው ኢትዮጵያን በመሆኑ የአካባቢው ነዋሪ ሊከላከለው ይገባል ተብሏል። ይዞት የሚመለሰው መሳሪያ ነገም ኢትዮጵያን ለመግደያ እንዳይውል ህዝቡ በተደራጀ መልኩ ታጣቂዎቹን ይዞ ለሰራዊቱ እንዲያስረክብም ተጠይቋል። በሌላ በኩል ህወሓት በወልቃይት ግንባር በከፍተኛ ጥቃት ከፍተኛ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ተናግሯል። ኢትዮጵያን ለማፍረስ በሙሉ አቅሙ ቆርጦ የተነሳው አሸባሪው ህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ተናግሯል። ምርኮኞቹ አሸባሪው ህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን አስመልሰን ታላቋን ትግራይ እንመሰርታለን ብሎ ጦርነት ውስጥ እንዳስገባቸውም ገልጿል። ይሁን እንጂ የሽብር ቡድኑ የህወሓት ኃይል የቅዠት ህልሙን ሳያሳካ ሙት ቁስለኛና ምርኮኛ ለመሆን መገደዱን ነው ምርኮኞቹ የተናገሩት። የሽብር ቡድኑ ህወሓት የትግራይ ወጣቶችና ታዳጊዎችን አስገድዶ በየግንባሩ ለጦርነት በመማገድ ላይ እንደሚገኝም መግለጻቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። ህወሓት በአዲስ ጦርነት በከፈተበት በማይጠብሪ ግንባርና ከዓመት በላይ ጠላት ተቆጣጥሮት የነበረውን በአዳርቃኝ ያዋዛ ወሳኝ ተራራዎችን ጥምር ጦሩ መቆጣጠሩም ትልቅ ድል ተደርጓል። የዓለም የጤና ድርጅት የዶክተር ቴድሮስ አድሃኖምን ከድርጅቱ ስነ ምግባር ያፈነገጠ ድርጊት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከተቋሙ ሰራተኞች ስነ ምግባር በተጻረረ መንገድ ኢትዮጵያን በተመለከተ የሐሰት መረጃ የማሰራጨት ድርጊትን እንዲያስቆም በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ነው የጠየቀው። ቋሚ መልእክተኛ ጽሕፈት ቤቱ ዶክተር ቴድሮስ አድሃኖም ኢትዮጵያን በተመለከተ በሚያሰራጯቸው የሐሰት መረጃዎችና ፕሮፓጋንዳዎች ላይም ጋዜጣዊ መግለጫን አውጥቷል። ጽሕፈት ቤቱ በጋዜጣዊ መግለጫው በፈረንጆች ህዳር 3 ቀን 2020 አሸባሪው የህወሓት ቡድን የመከላከያ ሰራዊት ሰሜን እዝ ላይ ጥቃት መፈጸሙንም አስታውሷል። ጥቃቱ ከተፈጸመ ጀምሮም ከህወሓት ጉምቱ አመራሮች መካከል ስሙ የሚጠቀሰው ዶክተር ቴድሮስ በተናበበና በህወሓት የእዝና የቁጥጥር ሰንሰለት ስር ሆኖ ትዕዛዝ በመፈጸም የሽብር ቡድኑን የሐሰት ፕሮፓጋንዳ ሲያሰራጭ መቆየቱንም አመላክቷል። መግለጫው አመቺ ነው ባላቸው አጋጣሚዎች ሁሉ ዶክተር ቴድሮስ አድሃኖም ህወሓት የሚፈጽማቸውን ህገወጥ ተግባራት ሲደግፍ ተስተውሏልም ነው ያለው። ዶክተር ቴድሮስ ህወሓት በአማራና በአፋር ክልሎች ትምህርት ቤቶች፣ ጤና ተቋማትን፣ የህዝብ አገልግሎት ተቋማትንና መሰረተ ልማቶችን ሲያወድም በፍጹም ሲኮነንና ሲያጋልጥም ታይቶም ተሰምቶም እንደማይታወቅም አስታውሷል። ዶክተር ቴድሮስ አብዝቶ የሚደግፈው የቡድን አሁንም በአጎራባች ክልሎች ላይ የጸብጫሪ ተግባሩን መቀጠሉንም አመላክቷል። ባለፈው ወረራ የፈጸመባቸው የህዝብ ተቋማት የማውደም፣ ኢሰብአዊ ድርጊቶችን የመፈጸምና የመጨፍጨፍ ተግባራት አሁንም በክልሎቹ መቀጠሉን አውስቷል። ዋና ዳይሬክተሩ የሰብአዊና ቤተሰብ ጉዳይ በማስመሰል በዓለም ጤና ድርጅት ውስጥ ያለውን ስልጣን የኢትዮጵያ መንግስት ስምን ለማጥፋት እየተጠቀመ መሆኑንም አስረድቷል። በዚህ ተግባሩ የዓለም የጤና ድርጅት መልካም ስም፣ ገለልተኝነትና ተአማኒነት ክፉኛ መጎዳቱንም ነው ያስገነዘበው። ለሌሎች አርአያ መሆን የሚገባው ዋና ዳይሬክተር በአንድ አባል ሀገር ላይ በደል በመፈጸም ከፍተኛ የስነ ምግባር ጥሰት መፈጸሙንም አመላክቷል። ይህ የዓለም የጤና ድርጅት የሰራተኞችን ስነ ምግባር ደንብ የጣሰ የዋና ዳይሬክተሩን ድርጊት የድርጅቱ ስራ አስፈጻሚ ቦርድ በፍጥነት እንዲመረምርም ጠይቋል። ጽህፈት ቤቱ በመግለጫው ይህንን የኢትዮጵያን ቅሬታ በተመለከተ ዶክተር ቴድሮስ በድርጅቱ ያላቸውን ኃላፊነት ለግል የፖለቲካ ዓላማ እየተጠቀሙ መሆኑን በግልጽ ለቦርዱ በይፋ ማስገባቱንም ነው ያስታወቀው። በመግለጫው የዓለም ጤና ድርጅት ይህንን በአባል ሀገር ላይ እየተፈጸመ ያለን በደል ማስቆም አለበትም ብሏል። በዶክተር ቴድሮስ አድሃኖም ላይም ሳይዘገይ ተገቢውን እርምጃ እንዲወስድም አሳስቧል። የኢትዮጵያን ወርቅ ሲሰርቁ የነበሩ ናቸው የተባሉ የውጭ ሀገር ዜጎች መያዛቸውን የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስቴር ኢንጂነር ታከለ ኡማ በሰጡት መግለጫ ለ2 ሳምንታት በተደረገ ዘመቻ ወንጀለኞቹ መያዛቸውን ተናግረዋል። በኦሮሚያ፣ ቤንሻንጉል እና ደቡብ ምዕራብ ክልሎች በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ ተጠርጣሪዎቹ ተይዘው እየተጣራ እንደሚገኝም ነው የተናገሩት። ከኢትዮጵያ ዜጎች ጋር በመተባበር ህገወጥ ድርጊቱ ላይ የተሳተፉት በብዛት ቻይናውያን መሆናቸውም ተገልጿል። በቀጣይም በማዕድን ዘርፉ ላይ የሚያጋጥሙ ችግሮችንና ስርቆቶችን ብሎም ተባባሪ ወንጀለኞችን በቁጥጥር ስር ለመዋል ስራው ተጠናክሮ ይቀጥላል ሲሉ ሚኒስትሩ ታከለ ኡማ ገልጸዋል። የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ክርክር ለመጪው ዓመት ተሸጋገረ። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ በቅርቡ የሰነድ ማስረጃዎች ላይ የተከሳሽ ጠበቆች ያቀረቡትን አስተያየትና አቃቤ ሕግ ለአስተያየቱ የሰጠውን ምላሽ መርምሮ ብይን ለመስጠት ለጥቅምት 10 2015 ነው ተለዋጭ ቀጠሮ የሰጠው። ፍርድ ቤቱ ከዚህ በተጨማሪም ጋዜጠኛው ካለበት የጤና ችግር ጋር በተያያዘ እንዲፈቀዱለት የጠየቃቸውን ጉዳዮችም በማረሚያ ቤት ተፈጻሚ እንዲሆኑ ትዕዛዝ አስተላልፏል። በጋዜጠኛ ተመስገን ላይ የቀረበውን ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ወንጀል ችሎት ለዛሬ አርብ ነሐሴ 7 2014 ቀጠሮ ሰጥቶ የነበረው አቃቤ ሕግ በክስ መዝገቡ በያያዛቸው የሰነድ ማስረጃዎች ላይ የተከላካይ ጠበቆች በጽሁፍ ያቀረቡትን አስተያየት መርምሮ ብይን ለመስጠት ነበር። ሆኖም የፌዴራል አቃቤ ሕግ ከቀጠሮ 3 ቀናት አስቀድሞ ለፍርድ ቤቱ በጻፈው ደብዳቤ በጠበቆች አስተያየት ላይ መልስ መስጠት እንዲችል ይፈቀድለት ዘንድ በመጠየቁ ችሎቱ በዛሬው ውሎ ይህንኑ ጉዳይ ወደ መመልከት ዞሯል። ጋዜጠኛ ተመስገን በዛሬ ችሎት ውሎ የመናገር እድል እንዲሰጠው ጠይቆ በፍርድ ቤቱም ተፈቅዶለታል። አቃቤ ሕግ የአቤቱታ ደብዳቤ ላይ እርሱን በተመለከተ የቀረበው የሀገር መከላከያ ሰራዊት ላይ የሚፈጸሙ ወንጀሎችን በመተላለፍ እንደሆነ የጠቀሰው ጋዜጠኛው ከዚህ ቀደም አቃቤ ሕግ መከላከያ ሰራዊት በተደጋጋሚ ጊዜ አስጠንቅቆታል በማለት በችሎት መናገሩም አስታውሷል። ሁላችንም እንደምናውቀው የመከላከያ ሰራዊት አመራሮች ካጠፉ በሕግ ይጠየቃሉ፣ የሰሩት ወንጀልም ካለ በሚዲያ ይጋለጣሉ። ሆኖም አቃቤ ሕግ የሚያቀርበው በሕግ የማይጠቀሱ የማይከሰሱ አድርጎ ነው ሲል ለፍርድ ቤቱ የገለጸው ጋዜጠኛ ተመስገን አቃቤ ሕግ የመከላከያ ሰራዊትን ተገን አድርጎ እንዲህ አይነት ገለጻዎችን በተደጋጋሚ የሚጠቀመው እኔን በእስር ቤት ለማቆየት ነው ሲልም አጽንኦት ሰጥቷል። የተከሰሰበት ጉዳይን የሚመለከተው ችሎት በነጻ ይሰራል ብሎ እንደማያምን ለዳኞች የተናገረው ተመስገን ሆኖም እርሱ በእስር እንዲቆይ የመከላከያ አመራሮች ከኋላ ሆነው ተጽዕኖ ያደርጋሉ የሚል እምነት እንዳለውም ገልጿል። ፍርድ ቤቱ የተከሳሽ ጠበቆች ያቀረቡትን አስተያየትና ጋዜጠኛ ተመስገን ደሳለኝ ያነሳውን አቤቱታ በመመልከትም ለአስተያየቱ የሰጠውን ምላሽ መርምሮ ብይን ለመስጠት ለጥቅምት 10 2015 ተለዋጭ ቀጠሮ ሰጥቷል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ አሸባሪ ህወሓት በህዝብና ሀገር ላይ የጀመረውን ጦርነት አውግዛለሁ ሲል ባወጣው መግለጫ አስታውቋል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ በህዝብና ሀገር ላይ ህወሓት የጀመረው የሶስተኛ ጊዜ ጦርነት በጽኑ የሚወገዝ ነው ብሏል። ትዴፓ በወቅታዊ ጉዳዮች ላይ ባወጣው መግለጫ አሸባሪ ህወሓት ተቀባይነት የማይኖራቸውን ቅድመ ሁኔታዎች በመደርደር የሰላም አማራጭ እንዳይሳካ ማድረጉንም አንስቷል። አሸባሪ ህወሓት ጸረ ሰላም መሆኑንና ለህዝብም ደንታ እንደሌለው ዘራፊና አሸባሪ ስለመሆኑም መላው ዓለም መገንዘቡን ፓርቲው በመግለጫው አመላክቷል። ጦርነቱ እንደጀመረ የፈጸመው የ570 ሺህ ሊትር በላይ የነዳጅ ዝርፊያ ጸረ ህዝብ መሆኑን ያሳየበት ተግባር መሆኑንም ጠቅሷል። አሸባሪ ህወሓት በህዝብና ሀገር ላይ የጀመረውን ጦርነት ያወገዘው ትዴፓ በጦርነቱ ለሚደርሰው ጥፋት ሁሉ ተጠያቂው ህወሓት እንደሆነም ገልጿል። ፓርቲው መንግስት የሀገርና የህዝብን ደህንነት ለማረጋገጥ የሚወስደውን እርምጃ እንደሚደግፍም ገልጾ ሰላምን ለማረጋገጥ የሚጠበቅበትን እንደሚወጣም አረጋግጧል። መላው ኢትዮጵያዊ በዚህ ሀገርን የማስከበር የህዝብ ደህንነት የማረጋገጥ እርምጃም ከመንግስት ጎን እንዲሰለፍ ጥሪ ማቅረቡ ተዘግቧል። እንዲታጠቅ የተገደደውና ለግለሰቦች የስልጣን የጥቅም ፍላጎት በማለቅ ላይ ያለው ወጣትም በተመቸው መንገድ አፈሙዙን ወደ ጨካኞቹ የህወሓት አመራሮች እንዲያዞር ወይም በሰላም እጁን ለኢትዮጵያ መከላከያ ኃይል እንዲሰጥም ትዴፓ መልእክቱን አስተላልፏል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።